ሰላማችሁ ይብዛ እየተወደዳችሁ የቻናሌ ቤተሰቦች፣ ማን ነው እንደኔ ይህንን ፎቶ አይቶ በጣም የደነገጠ? በእውነት እኔ በጣም ነው የደነገጥኩትኝ። ያው የሀይሚ ወንድሞች አብርሽና ኤፍሬም እንግዲህ መጥፎ ናቸው ብዬ አላስብም፣ ወይም ደግሞ ከእሷ ምርጫ በተቃራኒ ይቆማሉ ብዬ አላስብም። ምርጫዋን የሚያከብሩ፣ የሚወዱ፣ የሚቀበሉ ይመስሉኛል። ግን ደግሞ የዛሬውን ይህንን ሳይ በጣም ነው የደነገጥኩት እውነት ለመናገር ማለት ነው። ምክንያቱም እንደምታዩት እንግዲህ ኤፍሬም ብሩክን እያስፈራራው ነው የሚገኘው፣ ወይም ደግሞ በሀይሚ ምክንያት ትንሽ ግጭት ተፈጥሯል ማለት ነው። እና ሀይሚም እንደምታዩት ደንግጣለች። እውነት ለመናገር ያው እኔ እንደዚህ ያደርጋል ብዬ አላስብም። ምናልባት prank ሊሆን ይችላል። ግን እንደዚህ ሳየው በእውነት እኔ በጣም ነው የደነገጥኩትኝ። አንዳንዴ እኛ የወደድነውን እኛ የመረጥነውን ቤተሰብ ላይቀበል ይችላል። ከባድ ነው። ያው በሩታም አይታችኋል ብዬ አስባለሁኝ። እና ግን እስካሁን ያላቸው ነገር እኔ እስከማውቀው ድረስ ብሩክና ሀይሚ ምንም ገና የፍቅር ግንኙነት የሚባል ስለ ፍቅርም አውርተውም አያውቁም። Just ባለው ነገር ሲመጡ ቪዲዮ ላይ ይዝናናሉ፣ ይጫወታሉ። እና የፈራሁት ዛሬ ምንድን ነው ማለት ያው አደራ ሰጠውታል። እውነት ለመናገር ባለፈውም ብሩክ ሲናገር ነበረ፣ አደራ ሰጠውኛል። ያኔ ናታን መጦ ከኔ ጋር ትሆን አንተ በቃ ተዋት፣ አጠገቧ እንዳትደርስ ምናምን ሲለው እንዴ እኔ እኮ የወንድሞችሽ አደራ አለብኝ፣ ስለዚህ ምንም እንድትሆን አልፈልግም እያለ ነበረና አብርሽና ኤፍሬም የፈቀዱ ይመስለኛል። ከሀይሚ ጋር ቪዲዮ መስራቱ፣ አብረው መዋሏ፣ አብረው መጫወታቸው፣ አብረው ቪዲዮ መስራታቸው ጓደኝነታቸውን የተቀበሉ ይመስለኛል። ግን ይህንን ሳይ በጣም ነው የደነገጥኩት ማለት ነው። ምክንያቱም ሀይሚ ራሱ ፊቷ ላይ ያለው ነገር እና ብሩክ ላይ ኤፍሬም ራሱ በጣም ኮስተር ብሏል። አላውቅም እንግዲህ የሚፈጠረውን ነገር ግን እኔ prank እንደሚሆን ተስፋ አደርጋለሁኝ። አንዳንዴ ከባድ ነው። ድንግጥ ነው ያልኩትኝ በእውነት ይህንን ፎቶ ሳይ ማለት ነው። እና የምትወዱት ሰው እንዲለያይ አትፈልጉም አይደለ? ያው የሆነ ያልተመቸ ነገር ካለ ወንድም ተው no እንደዚህ አታርጊ ምናምን ብሎ ያው እህትን ይቆጣል አይደለ? እንደምታውቁት መጥፎ ውሳኔ እንዳትወስን ካልሆነ ሰው ጋር እንዳትሆን ፍራቻ ስላለባቸው እህትን መጀመሪያ ያስጠነቅቃሉ ምናምንና እዚህ ጋር ግን እንግዲህ ብሩክን ነው እንትን እያለው የሚገኘው። ሀይሚም ራሱ ደንግጣለች፣ ዱብዳ ነው የሆነባትና እውነት ለመናገር ብሩክ ከእኔ እንጃ እንደውም ይበልጥ በእውነት ነው የምላቸው አብርሽና ኤፍሬም ማለት ነው ትተዋት በሄዱ ጊዜ ወይም ደግሞ እነሱ ርቀዋታል፣ ወንድሞቿ ስጋዎቿ ናቸው። ግን ብሩክ ነው እስካሁን አብሯት ያልተለየው፣ አልዋሻችሁም። ምክንያቱም ባለፈው ራሱ ናፍቃችሁኛል ልምጣ ስትላቸው አይሆንም ብለው ነበረ። በእውነት ነው የምላችሁ እዛው እናትሽ ጋር አባትሽን እያገዝሽ ቁጭ በይ ነበር ያሏት እና እሷ ግን ያው በጣም ናፍቆት ስላለባት ጠፍቼም ቢሆን እሄዳለሁ እያለች ነበርና ብሩክ ነው እስካሁን ከጎኗ ያለው። በእውነት ከእነሱ ከሚያስቡላት በላይ የሚያስብላት ይመስለኛል። እኔ በአሁኑ ሰዓት በማያቸው ነገሮች አብረው በሚመጡት ቪዲዮ ላይ ብሩክ ከነ ኤፍሬም ከነ አብርሽ በላይ የሚያስብላት የሚጨነቅላት ይመስለኛል። እና ኤፍሬም ስህተት እንዳትሰራ ብዬ ባትሰራ ጥሩ ነው። ምክንያቱም በጣም ስለሚያስብላት ብዬ አስባለሁኝ። እና ለእህትህ የሚያስብላት የሚጨነቅላት ሰው ከተገኘ ደግሞ ያን ሰው መደገፍ ይበልጥ ማቅረብ ይበልጥ መውደድ ነው እንጂ ያለባችሁ የእሷ family ዎች ማራቅ የለባችሁም ብዬ አስባለሁ። ግን አንዳንድ ወንድሞች እህታቸው ከሆነ ሰው ጋር አብራ ስትሆን አንዳንዴ ደስ ካላላቸው ወይ የሆነ ነገር ከተሰማቸው አይሆንም ብለው ነው የሚደመድሙት እና እህትየዋን ቤትራ እንኳን እንዳትወጪ ነው የሚያደርጓት፣ እንዳትወጣ ነው የሚያደርጓት። እና ግን እኔ የሀይሚና የቡራ ጓደኝነት እስከ ጥግ ድረስ ነው። ምንም እንኳን ፍቅር ግንኙነት ባይጀምሩም ግን ጓደኝነታቸው እጅግ በጣም ደስ የሚል ነገር ነው። ከአንድም ከሁለት ከሶስት ጊዜ በላይ በቪዲዮ አይተነዋል። ብሩክ ምን ያህል እንደሚጨነቅላት፣ ምን ያህል በቃ ለእሷ ብሎ እንደሚደባደብ ሁላ፣ ለእሷ ብሎ በቃ እሷ የሄደችበት ሂዶ እሷ ያለችው ነገር ሆኖ ሰላም ያለው ቦታ እንድትኖር ይፈልጋል ሁላ። ባለፈው ታስታውሳላችሁ የሆነ ባለሀብት መጥቶ ሊያገባኝ ነው እና ይዘኝ ጥፋ ምናምን ስትለው ምን አይነት ምላሽ እንደሰጣት አይታችኋል። ቤተሰብ አስፈቅጂ የሚሆነውን ነገር ምናምን ማስተካከል፣ እኔ የትም እንሂድ ብትኝ እሄዳለሁ፣ ግን መጀመሪያ ቤተሰብ እንትን ማለት አለብሽ ነው የሚለው። ከምንም በላይ በቃ ብሩክ ልክ እንደ ትንሽዬ እህቱ በስማም ስምረትን ከሚወዳት በላይ ነው የሚወዳት። በእውነት ነው የምላችሁ። አሁን ለስምረት ያለው ቦታና ፍቅር ደስ ይላል አደለ? ታያላችሁ። ከዛ በላይ ደግሞ ለሀይሚ ይጨነቅላታል። በህይወቴ በጣም በቃ ትልቅ ዋጋ ከምሰጣቸው ሰዎች፣ በጣም አስፈላጊ ከሆኑ ሰዎች መሀል ሀይሚዬ አንዷ ነች ብሏል። እና እኔ ባትጣሉ ብሩክን ከሀይሚ ባታርቁት ደስ ይለኛል። ግን ያው አንተ ራቅም ስላልከው ይርቃል ብዬ አላስብም። ሴት ልጅ ደግሞ ብልጥ ናት፣ የምትወደውን የምትከተለውና ብቻ ኤፍሬም prank እያረከው መሆን አለበት። ሰሞኑን እንግዲህ ሀይሚን አስመርሯታል። ምናልባት ለዛ እያስጠነቀቀ ይሆናል። ይህንን ምናልባት እያልኩኝ የማወራው ምክንያቱም ፎቶውን ስላየው ነው። ግን ፎቶውን አይቼ ስለደነገጥኩኝ ነው። አንዳንዴ ምንም ያህል የምታውቁት ሰው ቢሆንም የራሱ ሀሳብና የራሱ ውሳኔ ሊኖረው ይችላል። በእህቱ ሕይወት ላይ ውሳኔ የመስጠት ወይም ደግሞ ጣልቃ የመግባት የመናገር አይነት ነገር አለ እና ውስጣቸው ያለውን ነገር አታውቁም። ምናልባት ያልተመቸው ነገር ሊኖር ይችላል ከቡራ ጋር ሲያያት ሀይሚን በዛ መንገድ እንግዲህ እንዳይቆጣው፣ ብሩክን እንዳያስከፋው፣ እንዳያስቀይመው ብዬ እኔ እንጃ ፍርሃት ስጋት አለብኝ። ብቻ ሀይሚዬ ይሁን ወይ ብሩክ ማን እንደሆነ prank የተደረገው I don't know። ብቻ እንግዲህ ቪዲዮን የምናይ ይሆናል ማለት ነው። እና እኔ የምሬ ነው የምላችሁ ምንም አይነት ነገር እኔ በሁለታቸው መሀል እንደው ንፋስ እንኳን ራሱ እንደዚህ ንፍስ ሲል ምናምን በመሀላቸው ባይገባ ብዬ እመኛለሁ። እኔ እንደውም አንዳንዴ ሳስበው ማለት ነው ፍቅራቸውን ራሱ ሚዲያ ላይ ይፋ ባያደርጉት ዝም ብለው እንደዚሁ ቢቀጥሉ ደስ ይለኛል። ተፋቅረውም እንኳን ፍቅራቸውን በውስጥ ተገላልጸው እንዲሁ ቢቆዩ ደስ ይለኛል። የምሬ ነው የምላችሁ። አንዳንዴ ሚዲያ ላይ ስትወጡ ፍቅረኛችሁን ይዛችሁ ብዙ ነው የምትባሉት። በቃ ብዙ ነገር ይወራባችኋል፣ ብዙ ነገር ትባላላችሁ ምናምን እና ቀስ ብለው ያው በውስጥ ራሳቸው እንትን ካሉት በኋላ የሆነ ጊዜ የተረጋጋ ፍቅር የተረጋገጠ ነገር ሲኖራቸው ለሚዲያ ይፋ ቢያደርጉ ደስ ይለኛል። ምክንያቱም ከአሁኑ እንደዛ ከሆነ እያንዳንዱ የምታደርገው ነገር እንዴ ሀይሚ እኮ እንደዚህ ያደረገች ሴት አይደለች እንዴ እንደዚህ እንደዚህ ለምን ታደርጋለች? የሆነ ወቀሳ የሆነ ትችት ይመጣባታል። ብሩክም እንደዛውና አሁን ግን በጓደኝነት ስለሆኑ ማንም ምንም አይላቸውም። ሁሉም ነው የሚደግፋቸው፣ ሁሉም ነው የሚወዳቸው እና እኔ እስከ መጨረሻው አብረው ሆነው መቼም ይሁን ለምን የዛሬ 10 ዓመት አይሆንም ፍቅራቸውን የሚገላለጹት? መቼም ይሁን ምንም ብቻ በጓደኝነታቸው በጣም ደስተኛ ነኝ። በጣም ነው ደስ የሚሉት እና እኔ እንጃ አንዳንዴ ከጥሩ ሰው ጋር ፈጣሪ በቃ በጣም ጥሩ ነገር መልካም ነገር ሲያደርግላችሁ ሰው ነው የሚሰጣችሁ ከጎናችሁ። እና በእርግጥ እነ ሙቤ አሉ፣ እነ ሀሰን አሉ። ግን በጣም አሁን ላይ እየቀረባት ያለው ጊዜውንም እየሰጣት ቦታ እየሰጣት ያለው ብሩክ ነው። ከምንም ከማንም በላይ አስቀድሞ በቃ እየተጨነቀላት ያለው እና ሀይሚም ያለ ነገር አይደለም ከእናቷ ቤት ወደ አዲስ አበባ እንግዲህ የመጣችው ቶሎ ቀኗን አሳጥራ የመጣችበት ምክንያት ብሩክም ስላለ ነው። እና ከሱ መለየትም አትፈልግም አትወድም። ብሩክም እንደዛው ሊደብረኝ ነው ምናምን ብሎ ያኔ ፊቱን ጥሎት ነበረና አብረው ስለመጡ በጣም ደስ ብሎኛል። አዲስ አበባ ማለት ነው። ያው ብዙም ባይገናኙ ሰፈሩ ቢራራቅም ግን ደግሞ ጥሩ ጊዜያቶችን እያሳለፉ ይገኛሉ ብዬ አስባለሁኝ። እና ትናንትና የነበራቸውን ውሎም በጣም አይቼዋለሁኝ። በጣም ደስ የሚል ሀሰን ነበረ። ሀሰን ያው የጨዋታው አድማቂ ነው። ብቻ በጣም ነው የምታምሩት አንድ ላይ እና ትንሽዬ እህቱ መንታ ይሆናል የሆነ በጣም የምትወዱት ቤተሰብ ከቤተሰብ መሀል እህት ምናምን አላ ልክ እንደ ትንሽዬ እህቱ ነው የሚያያት እና ደግሞ ትመሳሰላላችሁ። አንድ ባልና ሚስትም ከአንድ ወንዝ ይቀዳሉ ይባላል። እኔ እንጃ ብቻ የዛሬው ቪዲዮ እስከማየው በጣም ጓጉቻለሁ። በእውነት ነው የምላችሁ። እኔ እንጃ ኤፍሬም ጓ እንዳይልባቸው። በእርግጥ ጓ ሊል ይችላል፣ ግን ደግሞ በ prank ነው የሚመስለኝ እንጂ በእውነት አይመስለኝም። አንዳንድ ልጆች ያው የሆነ ነገር ስትሰሩ ቪዲዮ ስላየሁ ነው በዚህ ፎቶ ላይ ማለት ነው እና ሀይሜ ቤተሰቦቿ እንዳልተቀበሉና ያው ተመልሰው ወደ ቡታጅራ እንደምትሄድ ነው ምናምን እያላችሁ ስላወራችሁ ያ ፍርሃት ስላለብኝ ነው ይህንን ቪዲዮ የሰራሁትኝ። ብቻ ግን ቪዲዮን ካየን በኋላ ደግሞ የምንመለስ ይሆናል። የቻናሌ ቤተሰቦች ይህንን channel subscribe አድርጉ፣ ቤተሰብ ሁኑ፣ ተቀላቀሉ፣ like አድርጉ፣ share አድርጉ። ይመቻ።